ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዕለቱን ዜናዎቻችንን ይዤላችሁ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን በሐረር ከተማ የግብርና ጥበቃና የአየር ንብረት ስማርት የፕሮጀክት ዲዛይንና አተገባበር ላይ ስልጠና ተሰጠ። በአፋር ክልል አፍዴራ ወረዳ በድጋሚ የመሬት መንቀጥቀጥ አደጋ ስጋት መኖሩ ተገለጸ። ከውጪ አራይዝ ወጣቶችን በወንጌል ያልተደረሱ ቦታዎችን ለመድረስ ማነሳሳት ያለመ Leadership Summit 2025 በኢንዶኔዥያ ተካሄደ። ከዜናዎቹ ጋር ቤቴል ታምራት ነኝ። አብራችሁን ቆዩ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን በሐረር ከተማ የግብርና ጥበቃና የአየር ንብረት ስማርት የፕሮጀክት ዲዛይንና አተገባበር ላይ ስልጠና ተሰጠ። ከምስራቅ ሐረርጌ ግብርና ጽሕፈት ቤት፣ ከማያ ከተማ ግብርና ጽሕፈት ቤት፣ የባቢሌ ወረዳ ግብርና ጽሕፈት ቤት ለተውጣጡ 80 ፓስተሮች፣ ግብርና ባለሙያዎችና ሞዴል አርሶ አደሮች የግብርና ጥበቃና የአየር ንብረት ስማርት የፕሮጀክት ዲዛይንና አተገባበር በሚል ርዕስ በሀሮማያ ዩኒቨርሲቲ በዶክተር ሚካኤል አበራ ለ2 ቀናት ስልጠና ተሰጥቷል። በኢትዮጵያ የገጠር ማህበረሰቦች ማህበራዊና ኢኮኖሚያዊ እድገት በማህበረሰብ ልማት ተነሳሽነት የኢየሱስን ፍቅር መጋራትን ግብ ያደረገ ነበር። ዘላቂ የሆነ የግብርና አሰራርን በማስተዋወቅና ለአካባቢው አርሶ አደሮች ስልጠናና ግብዓት በመስጠት የምግብ ዋስትናን ለማሻሻል፣ የሰብል ምርትን ለማሳደግና የአየር ንብረት ለውጥ በእርሻ ላይ የሚያደርሰውን አሉታዊ ተጽዕኖ ለመቀነስ የሚረዳ ስልጠና እንደነበር ተገልጿል። ስልጠናው በዋናነት የአካባቢውን ማህበረሰቦች በዘላቂነት የግብርና ፕሮጀክቶችን በመንደፍና ትግበራ ላይ ማሳተፍ ያለውን ጠቀሜታ ግብ ያደረገ ነበር። ተሳታፊዎቹ ስለ ስልጠናው አድናቆታቸውን ገልጸው የተማሩትን ቴክኒኮችና ስትራቴጂዎች በየአካባቢያቸው ተግባራዊ ለማድረግ ቃል ገብተዋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው። የክረምት የወጣቶች የትምህርት ስልጠናና ምክክር ጊዜ በአዶላ ገናሌ ሲኖዶስ ሻኪሶ ከተማ እየተካሄደ ይገኛል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አዶላ ገናሌ ሲኖዶስ በኦዶ ሻኪሶ ሰበካ አዘጋጅነት የሁለተኛ ዙር የክረምት የወጣቶች ትምህርት ስልጠናና ምክክር ጊዜ በሻኪሶ በመካሄድ ላይ ይገኛል። ከሁሉም የሰበካው ማህበረ ምዕመናን እና በየአቅራቢያው ካሉ ሰበካዎች የመጡ ወጣቶች በሻኪሶ ከተማ ተገኝተው በቤተ ክርስቲያኒቱ ሁለንተናዊ የአገልግሎት ፓኬጅ ማዕቀፍ መሰረት ስልጠናቸውን በመከታተል ላይ ይገኛሉ። ስልጠናውን ባሳለፍነው ሰኞ በኦፊሴል የከፈቱት የቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ለወጣቶች ሰፊ መልእክት አስተላልፈዋል። የመልእክታቸውንም መነሻ በኤፌሶን ምዕራፍ 1 ከቁጥር 9 እስከ 11 በማድረግ ወጣቶች የሚሻለውን ፈትነው ማወቅ እንዳለባቸው ተናግረዋል። ያለንበት ዘመን ብዙ ምርጫዎች ያሉበት ዘመን መሆኑን ያነሱት ፕሬዝዳንቱ በዙሪያችን ያሉ የሚያታልሉ ነገሮች ጥቂት እውነት ያለባቸው የሚመስሉ ነገር ግን ሐሰቶች ናቸው። እኛ ግን የሚያስፈልገን ሙሉ እውነት ነው ብለዋል። ለወጣቶችም ባስተላለፉት መልእክት የመምረጥ አቅም የሚመጣው ከእግዚአብሔር ቃልና እንደ ቤተ ክርስቲያን የራሳችን የሆኑ ትምህርቶች፣ ልምምዶችና የእምነት መግለጫዎቻችንን በአግባቡ በማወቅ ነው ብለዋል። በስልጠናው መክፈቻ ላይ የሲኖዶሱ መሪዎችን ጨምሮ ሌሎች ተጋባዥ እንግዶች ለወጣቶቹ መልእክት አስተላልፈዋል፣ ምክርም ለግሰዋል። ስልጠናው በቤተ ክርስቲያኒቱ ሁለንተናዊ የወጣቶች አገልግሎት ፓኬጅ መሰረት በሁለንተናዊ መልኩ ማደግ በሚል ርዕስ የተዘጋጀ ሲሆን የቤተ ክርስቲያኒቱ ተባባሪ ጠቅላይ ጸሐፊ በሆኑት ቄስ ፈቃዱ ቤኛ እና የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር በሆኑት ወንድማገኝ ውዴሳ በተለያዩ ርዕሶች ላይ ለወጣቶች ስልጠና እየተሰጠ ይገኛል። ስልጠናው ለአንድ ሳምንት ያክል በሻኪሶ ከተማ የተካሄደ ሲሆን ከ1100 በላይ ወጣቶች እየተካፈሉ ይገኛሉ። መረጃው የቤተ ክርስቲያኒቱ ገጽ ላይ ነው የተገኘው። በአፋር ክልል አፍዴራ ወረዳ በድጋሚ የመሬት መንቀጥቀጥ አደጋ ስጋት መኖሩ ተገለጸ። በአፋር ክልል አፍዴራ ወረዳ በድጋሚ የመሬት መንቀጥቀጥ አደጋ ስጋት መኖሩን የወረዳው አደጋ ስጋትና ምግብ ዋስትና አስታውቋል። የወረዳው የአደጋ ስጋትና ምግብ ዋስትና ከፍተኛ ባለሙያ አቶ እንድሪስ መሐሙድ በወረዳው ከ5000 በላይ የሚሆኑ ዜጎች ዝናብ በቀላቀለ አውሎ ንፋስ ተፈናቅለው በመጠለያ ጣቢያ እንደሚገኙ አስታውሰው አሁንም የመሬት መንቀጥቀጥ አደጋ ስጋት መኖሩን ተናግረዋል። አክለውም ከዚህ በፊት በአካባቢው በተከሰተው አደጋ ተፈናቅለው ለሚገኙ ዜጎች ጊዜያዊ ድጋፍ እየተደረገላቸው ቢሆንም ነገር ግን እየተደረገ ያለው ድጋፍ በቂ አይደለም ብለዋል። ድጋፍ የተደረገው በክልሉ መንግስት መሆኑን የገለጹት አቶ እንድሪስ የክልሉ አደጋ መከላከልና ምግብ ዋስትና፣ የክልሉ ትምህርት ቢሮና ሌሎች ተቋማት ድጋፍ ማድረጋቸውንም አስረድተዋል። የአፋዴራ ወረዳ እስከ 52 ዲግሪ ሴልሲየስ የሚደርስ የሙቀት መጠን የሚለካበት በመሆኑ ህብረተሰቡ ለተለያዩ ችግር ተጋላጭነቱ ከፍተኛ ስለመሆኑ ገልጸዋል። ለተፈናቃዮቹ በቂ የሆነ መጠለያ የለም። በዚህ ወቅት ተፈናቅለው ባሉበት ሌላ ተጨማሪ የመሬት መንቀጥቀጥ ስጋት አለ ሲሉም ከፍተኛ ባለሙያው ለአሃዱ ተናግረዋል። በክልሉ እየደረሱ ባሉ የተፈጥሮ አደጋዎች ላይ መንግስት ትኩረት በማድረግ ህብረተሰቡ ቅድመ ጥንቃቄ እንዲያደርግ ግንዛቤ ማስጨበጥና መረጃ መስጠት እንደሚጠበቅበት ጠቁመዋል። በአፋዴራ ወረዳ ዝናብ የቀላቀለ አውሎ ንፋስ ተከስቶ የአንድ ሰው ህይወት ሲያልፍ ከ25 ሺህ በላይ ዜጎች ለሰብአዊ ቀውስ መዳረጋቸውን፣ አራት ትምህርት ቤቶች ሙሉ በሙሉ መውደማቸውንና አምስት የተለያዩ ፋብሪካዎች መውደማቸውን ይታወሳል። ዘገባው የአሃዱ ነው። የምትከታተሉት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው የዜና ሰዓታችን ላይ እንገኛለን። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አለፍኩኝ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁለት የኒውክሌር ሰርጓጅ መርከቦችን ወደ ሩሲያ አቅራቢያ እንዲንቀሳቀሱ አዘዙ። ትራምፕ ከቀድሞ የሩሲያ መሪ ዲሚትሪ ሜድቬዴቭ ጋር ባደረጉት የቃል ፍጥጫ ተከትሎ ሁለት የኒውክሌር ሰርጓጅ መርከቦች ወደ ሩሲያ አቅራቢያ እንዲዘዋወሩ ማዘዛቸውን አስታውቀዋል። ትራምፕ በትሩዝ የማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ ይህንን ወታደራዊ እርምጃ የወሰዱት የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ በዚህ ሳምንት በማህበራዊ ሚዲያ ላይ ያስተላለፉትን እጅግ ቀስቃሽ መልእክት ተከትሎ መሆኑን ገልጸዋል። ይህ እርምጃ ትራምፕ በቅርቡ ሩሲያ በዩክሬን ጦርነት ላይ ስምምነት እንድታደርግ የ10 ቀናት የጊዜ ገደብ ከሰጡ በኋላ የመጣ ሲሆን ሜድቬዴቭ የሩሲያን የኒውክሌር አጸፋዊ እርምጃ ስጋት በማንሳታቸው የሁለቱ መሪዎች የቃላት ፍጥጫ ተባብሶ መቀጠሉ ተገልጿል። ዘገባው የአልጀዚራ ነው። በመጨረሻም አራይዝ ወጣቶችን በወንጌል ያልተደረሱ ቦታዎችን ለመድረስ ማነሳሳት ያለመ Leadership Summit 2025 በኢንዶኔዥያ ተካሄደ። በአራይዝ Leadership Summit ከ22 ሀገራት 300 ተሳታፊዎች ለ4 ቀናት በአምልኮና በትምህርት የአንድነት ጊዜ አሳልፈዋል። በአራይዝ ኤሲያ የተዘጋጀው summit ወጣቶችን በወንጌል ያልተደረሱ ቦታዎችን ለመድረስ ማነሳሳት ያለመ ሲሆን መሪ ቃሉም በአካባቢው ስር የሰደደ፣ በዓለም አቀፍ ደረጃ የተገናኘና ወንጌል ወደሌለበት ቦታ የሚሄድ የሚል ነው። የመሪዎች summit ኡ የመክፈቻ ፕሮግራምም የተለያዩ ባህሎችን የሚያንጸባርቁ መርሃ ግብሮች የተካሄዱበት እንዲሁም የሀገሪቱ ባንዲራዎች የታዩበት ነበር። በመክፈቻ ፕሮግራሙ ላይ የተገኙት ሬቨረንድ ዶክተር ዴቪድም ኤሲያ ሚሽነሪዎች ተቀባይ ከመሆን ሚሽነሪዎችን የምትልክ አህጉር መሆን አለባት በማለት ተናግረዋል። ሬቨረንድ ሮ የዘመኑ ወጣቶች ትጉሆች አይደሉም በሚል የሚቀርብባቸውን ዘለፋ እንደማይቀበሉ የተናገሩ ሲሆን ምክንያቱም ለመንፈሳዊ ነገር ልባቸው ክፍት የሆነ ትውልድ ናቸው በማለት ተናግረዋል። አክለውም ቤተ ክርስቲያኖች ወጣቶቻቸውን ለዓለም አቀፉ የሚሽን አገልግሎት ማነሳሳት እንዳለባቸው ተናግረዋል። ከዚህም ባለፈ ወጣቶች በአመራርና በታማኝነት ብቁ ለማድረግ መስራት እንዳለባቸው ጠቁመዋል። የተካሄደው summit ኡም የአራይዝ ኤሲያን ራዕይ ለማጎልበት የሚደረግ ሲሆን ዓላማውም ከኤሲያ ወንጌል ወዳልደረሰባቸው ሌሎች ሀገራት ወንጌልን ይዘው የሚሄዱ ወጣቶች ለማብቃት ነው። ዶክተር ሮ እንደተናገሩትም መርሃ ግብሩ ከአንድ ጊዜ ክስተት ያለፈና እግዚአብሔር ለዓለም ሕዝብ ሁሉ መፍትሄ እንድትሆን በኤሲያ ቤተክርስቲያን እያደረገ ያለው እንቅስቃሴ ነው ብለዋል። መረጃው የክርስቲያን ዴሊ ነው። የዕለቱን ዜና ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን በሐረር ከተማ የግብርና ጥበቃና የአየር ንብረት smart የፕሮጀክት ዲዛይንና አተገባበር ላይ ስልጠና ተሰጠ። በአፋር ክልል አፍዴራ ወረዳ በድጋሚ የመሬት መንቀጥቀጥ አደጋ ስጋት መኖሩ ተገለጸ። ከውጪ አራይዝ ወጣቶችን በወንጌል ያልተደረሱ ቦታዎችን ለመድረስ ማነሳሳት ያለመ Leadership Summit 2025 በኢንዶኔዥያ ተካሄደ። ለዛሬ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። አብሬያችሁ ቆይታ ያደረኩት ቤቴል ታምራት ነኝ። ከቀሪ ጂኤምኤም ቴሌቪዥን ፕሮግራም ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሰላም ሁኑ።